ዛሬስ ምን ልትሉ ነው? እዛም ትክክል እዚህም ትክክል፣ ምን ላይ ናችሁ? ይሄው ቀኑ ደርሶ የሰው ልጅ ይጣላል፣ ይሰዳደባል፣ ይለያያል። ግን ቀኑ ሲደርስ ደግሞ አላህ ባለው ሰዓት ይገናኛል። ምን ልትሉ ነው ዛሬ? ቶፊቅና ሶፊ ሲገናኙ ምን ልትሉ ነው? ለሚ ደግሞ ትለያለሽ፣ ጀግና ሴት፣ ጠንካራ፣ ብርቱ፣ አላህ ይጨምርልሽ። በጣም ጎበዝና ጀግና ሴት ነሽ እና ቶፊቅ ምን ይወጣልታል? እሱን መሆን ያቃታችሁ በሙሉ የእሱን መጥፎነት ስታወሩ እሱን ብዙ ነገር ስትሉት ነበር። እሱ ግን I don't care ነው ሲጀመር ማለት ነው። ዞር ብሎ ማያያችሁም። ጉዞ ወደፊት። በቅርቡ 300,000 ሲገባ ታያላችሁ። ምድረ ቅንቅናም ማለት ነው። በማያገባችሁ የገባችሁ ሁሌ የሰውን ቅስም ለመስበር፣ ሰውን ወደኋላ ለመጎተት፣ በቃ ሰውን አንድ እርምጃ እንዲራመድ አትፈልጉም። እኔ ምን አይነት አሲድ እንደሆናችሁ አላውቅም። እኔ ዛሬ በጣም ደስ ብሎኛል። ቶፊቅና ለሚ ኸላስ ነገሩን ትፈታዋለች ለሚ። ምን ቤት ናችሁ እናንተ ምድራሽ ቄውላ ማለት ነው። እና የምር ይሄንን ፎቶ ሳየው በቃ ቪዲዮ ለመስራት አላደረሰኝም። በሰራሁት ቪዲዮ ከኋላ እያወራው ነው ማለት ነው። ምናል ሀረካቴና ወሬውላ አንድ ላይሆን ይችላል። በጣም ይቅርታ ከወዲሁ። እና ለሚ ትለያለሽ። ቶፊቅ ደግሞ መቼም አንገቱን አይደፋም። ጎበዝና ጠንካራ ጀግና ወንድ ነው። አዎ ምንም አያንሰው፣ ምንም አይወጣለትም። ፍቅር ማንንም ያጃጅላል። ስለዚህ ማናችሁም አይመለከታችሁም። ከቻላችሁ ዱአ አድርጉለት፣ ካልሆነ ግን ዝም ብላችሁ አትቀባጥሩ ማለት ነው። በሰው ህይወት ገብታችሁ አታብኩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ። ሰላም፣ ፍቅርን፣ አንድነትን አብዝቼ ተመኘውላችሁ ማለት ነው። ዛሬ የመጣሁበት ያው ቶፊቅ ሶፊና ቶፊቅ ተገጫጭቶ ነበረ። በማንም ሰው ቤት ያለ ነው። ያው አንዳንዴ የእኛ ነገር ሚዲያ ስለሚወጣ ይታያል። ግን መጣላት መታረቅ ደግሞ በየቤታችን አለ፣ ከእናት አባቶቻችን ጀምሮ ማለት ነው ያለ ነገር ነው። ግን ሲጣሉ ደግሞ ቤታቸው ውስጥ ይፈቱታል ማለት ነው። ያ ማለት ደግሞ ሚዲያ ላይ ስላልወጡ እነሱ አይጣሉም፣ እነሱ እንትን አይሉም ማለት አይደለም። ግን እያንዳንዱ ቤት ሚዲያ ላይ የምታዩት ሰው ስቆ ተጫውቶ የሚገባ ሁሉ ቤት ውስጥ ሁሉም ጋር ጭቅጭቅ አለ። ሁሉም ቤት ግን አንዳንዴ ሚዲያ ምስጢራችን ሚዲያ ሲወጣ ትንሽ ከበድ ይላል እና ብዙ ሰዎች ተጣልተዋሉ። ግን ቶፊቅ ምንም ባላ እንትን ባላለው ነገር የውስጣቸውን አላህ ነው የሚያውቀው። እናንተ ግን ቶፊቅ እንደበደለ ነገር አድርጋችሁ ብዙ ነገር ስታረጉ ብዙ ነገር ስታሩ ነበር። እኔ ሶፊን ወዳታለሁ፣ የስደት እህቴ ናት። ሴት ልጅ እኔ ምንም ልትጎዳ አልፈልግም፣ ምንም ልትጎሳቀል አልፈልግም። ነገር ግን ሁሉም ነገር በቃ በትክክል መሆን አለበት። ያኔ እኔ እንትን ስለሆንኩኝ ለአንዱ ማጭበርበር ለአንዱ እንትን ማለት አይደለም። በኩል መዳኘት ነው ያለብን። እሱ ወንድ ስለሆነ እሱ እንደዚህ ይሁን እሱ እንደዚህ ይሁን ማለት የለብንም። ምክንያቱም ያደረግነው መጥፎ ነገር ነገ ለራሳችን ይቀመጥልናል፣ ለልጅ ልጆቻችን ይቀመጣል። ስለዚህ መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እኛ የምናየው ነገር እሱን ስለምንጠላው ብቻ ውሸት መጨማመር የለብንም። የውስጣቸውን ቁስል አላህ ብቻ ነው የሚያውቀው፣ እኛ አናውቅም። ያ ስለሆነ እኛ በማያገባን ገብተን ከምናቦካ፣ በማያገባን ገብተን ሶፊን በድሏታል፣ ሶፊን እንዲያርጓታል ከምንል አላህ የውስጣችሁን ችግር ይፍታላችሁ ብለን ዱዓ ብናደርግላቸው እነሱም እኛም ተጠቃሚዎች ነን። ነገር ግን እንደዚህ እሱን ብቻ ዝቅ አድርገን እሱን ብቻ ዘግዝቀን እሱን ብቻ አጠላሽተን ምናምን መሆን የለበትም። ምክንያቱም ነገ በእኛም ይደርስብናል። እህት አለን፣ ወንድም አለን፣ ስለዚህ አባት አለን። አባት ያላችሁ አላህ እድሜውን ያርዝምላችሁ፣ የሞተባችሁ ደግሞ አላህ በጀነተል ፊርዶስ ያኖርላችሁ ማለት ነው። እና አባቱ የሚወድ ሰው ደግሞ ወንድ ልጅን አይጠላም፣ እናቱን የሚወድ ሰው ደግሞ ሴት ልጅን አይጠላም። ስለዚህ በጣም ይቅርታ፣ ያ ስለሆነ ሁላችንም አግባብ ያለውን ነገር ብናደርግ፣ አግባብ ያለውን ነገር ብንሰራ ጥሩ ነው ብዬ አስባለሁ። ሁለት ሰዎች ሲጣሉ አንዱን ሰው ብቻ ስለምንጠላው ያንን ሰው ሁሉ ነገር አድርጓል ብለን በዛ ሰው ሁሉ ነገር መሰብሰብ ጥሩ አይደለም።
ምክንያቱም ነገ በኔ የሚል ነገር አለ፣ አላህ ነው የሚያውቀው። ስለዚህ ዛሬ ደግሞ ሲታረቁ ምን ልትሉ ነው? ይቅርታ እና ዛሬ ሲታረቁ ምን ልትሉ ነው? ሶፊና ቶፊቅ አንድ ላይ ሲሆኑ እናንተ ምን ልትሉ ነው? ምን ሊውጣችሁ ነው? ስለዚህ በሁለት ሰዎች መሀል ገብታችሁ አታውሩ። ከቻላችሁ ለማስታረቅ ሞክሩ እንጂ ይህን ያክል ለማለያየት ወላሂ ደፋ ቀና አትበሉ ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ብዙ ህልምና አላማ ያለኝ ሰው ነኝ። ኢንሻላህ እኔም ትልቅ ቦታ ደርሼ፣ እኛ ከወንድ ካልመጣን subscribe አታደርጉንም እንዴ? ከወንድ የሚመጡትን ብቻ 100,000 እናስገባ ትላላችሁ። ለእኛ ማን አለን? እኛስ ብትችሉ እኮ እኛን ነበር ማበረታታት የነበረባችሁ። ብትችሉ እኛን ነበር ትልቅ ቦታ ማድረስ የነበረባችሁ፣ ግን አትችሉም። ያኔ የእኛ ነገር ለምን እንትን እንዲልባችሁ እንደሚልባችሁ አላውቅም። ለማንኛውም ኸይር ኢንሻላህ፣ አላሁን ሲለው ነው የሚሆነው ሁሉም ነገር። አንድ ቀን ደግሞ እኛም ያልፍልናል ማለት ነው። By the way ቪዲዮውን እየቀጣጠልኩት ምናምን ነበረ። ያው ማውራት ስላልቻልኩኝ ዝም ብዬ እየተቁላላው ነበር። ዛሬ ደግሞ ቪዲዮ ለመስራት ስላላደረሰኝ በዚህ ለምን አላወራም ብዬ እንትን አልኩኝ ማለት ነው። እና በጣም ይቅርታ ከወዲሁ ይቅርታ ጠይቄያለሁ። እቺ ቁሌታም እንዴት ነው የሚቆላት ምናምን እንዳትሉ፣ ያው sorry ብያለሁ በመጀመሪያ። እና ውድ ቤተሰቦቼ እንግዲህ ለተጣሉ በሙሉ አላህ እርቅን ፍቅርን ያውርድላቸው። እኔ ወላሂ የሄሉንና የማርክን ቪዲዮ እንደዚህ የተቆራረጠ ቪዲዮ በፊቱን ሳይ በጣም ነው ልቤ እንትን የሚለው። በቃ ወላሂ እምባዬ ይመጣል። በቃ የነበረው እንትን ሳየው ምናምን፣ አሁን ደግሞ ያሉበትን ሳይ ሱብሃነላህ፣ የአላህ ስራ በጣም ከባድ ነው። እና አላህ ከምንወደውና ከሚወደን ሰው ጋር እስከ ፍርደውሰል ጀነት ድረስ አይለያይን። እናንተም የምትወዱትን ይስጣችሁ፣ ለእኛም የምንወደውን የሚወደንን ይስጠን። የተዋደዳችሁ ደግሞ ፍቅርን ጨምሮ ይስጣችሁ፣ አይለያችሁ። ምስጢራችሁን አታባክኑ። ምስጢራችሁን ከእናንተ ከሁለት ቤተሰቦች ውጭ ለማንም አትንገሩ። ጓደኛም ባዳ ነው። በቃ ሁለታችሁ ቤታችሁ ውስጥ ፍቱ፣ ትትጣሉ ምን ስትሉ ማለት ነው። እና ቤተሰቦቼ ለማንኛውም ከጠፋው ይቅርታ አፍ በሉኝ። መጨረሻችንን አላህ ያሳምርልን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ባላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት እጅግ አመሰግናለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ፣ ድምፄ ግን ምን ሆነው ጉድ እኮ ነው። በቀጣይ እስከምንገናኝ አላህ ይጠብቃችሁ። ሰላማችሁ ብዝት በልልኝ። ባላችሁበት አላህ ሰላማችሁን ያብዛው። Share፣ like፣ subscribe ማድረጋችሁን አትርሱ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye። መልካም ቀን ይሁንላችሁ። ተመልሼ እመጣለሁ።